አባ አብርሃምም በዚያች ሌሊት ታላቅ ከይሲ እርግቢቱን ሲውጣትና ጥቂት ቆይቶ ከእግሩ በታች ሲተፋት ራእይ አየ። የተወደዳችሁ ኦርቶዶክሳውያንና ኦርቶዶክሳውያት ይህንን ታሪክ እስከ መጨረሻው ድረስ በማየት ዘንዶ የተባለ ማን እንደሆነ፣ የምትዋጠው እርግብ ደግሞ ማን እንደሆነች እንድታውቁ ቪዲዮውን እስከ መጨረሻ ድረስ ተከታተሉት። Like በማድረግ subscribe በማድረግ ለወገኖቻችን መንፈሳዊ ነገር እንዲደርሳቸው እንድታደርጉ በትህትና ጠይቃለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 5 በዚች ቀን ሌላው አብርሃም አረፈ። የዚህም ቅዱስ ወላጆች ባለጸጎች ናቸው። በተግሳጽና ፈሪሃ እግዚአብሔርን በማስተማር አሳደጉት። ባደገም ጊዜ ያለ ፈቃዱ አጋቡት። እግዚአብሔርም ወደሚፈቅደው ይመራው ዘንድ ሲለምነው ኖረ። በሰባተኛው ቀንም ባልጋው ላይ ሳለ የእግዚአብሔር ቸርነት አነሳስቶ ከጫጉላ ቤቱ ወጣ። በረሃን እየመራው ሄዶ ባዶ ቤት አግኝቶ በውስጧ ገብቶ ኖረ። ምግቡን ከሚቀበልባት ከጥቂት መስኮት በቀር መዝጊያ ሰርቶ ደጁን ዘጋ። ዓለምን ከተወ በ10ኛው ዓመት አባትና እናቱ ብዙ ጥሪት ትተውለት ሞቱ። እርሱ ግን ለድሆችና ለችግረኞች በትኖ በጾምና በጸሎት ተወስኖ እየተጋደለ ኖረ። ከአንድ አጽፍና ሰሌን በቀር ምንም ምን ጥሪት አላኖረም። እንዲህም ሆኖ 10 ዓመት ተጋደለ። እግዚአብሔርም ትዕግስቱን አየ። በአንዲት ሀገርም አረማውያን ነበሩ። ከታናናሾቹ እስከ ታላላቆቹ ወደ ሃይማኖት ሊመልሳቸው የሚችል የሌለ። በአንዲት ቀንም አባ አብርሃምን ጳጳሱ አሰበው። ብርታቱንና ብልህነቱንም አይቶ ቄስ እንዲሆንና እነዚያን አረማውያን እንዲመልሳቸው አስገደደው። በግድ አስጨንቆም ቅስና ሾመው። ወደዚያችን ቦታ ደርሶ ቤተ ክርስቲያን ሠራ። እነዚያን አረማውያን እርሱን ፈጣሪያቸውን ወደ ማወቅ ይመልሳቸው ዘንድ በውስጧ ወደ እግዚአብሔር ጸለየ። በአንዲት ቀንም ወደ ጣዖታቸው ቤት ገባ። ያን ጊዜም ጣዖታቱን ከመቀመጫቸው ጣላቸው። የሀገሩ ሰዎችም ባዩ ጊዜ ቁጣን ተመልተው አብዝተው ደበደቡትና ከሀገር አባረሩት። በጠዋትም በቤተ ክርስቲያን ውስጥ ሲጸልይ አገኙት። ሁለተኛ በገመድ አስረው ወደ ከተማ ውጭ ጎትተው በላዩ አፈር ቆልለው እንዳይሞት ጥቂት መተንፈሻ ትተውለት አልፈው ሄዱ። በእግዚአብሔር ኃይል ተነስቶ ሄደ። ስለ መመለሳቸውም ሲጸልይ አገኙት። በእንዲህ ያለ ሥራም እየተጋደለ 10 ዓመት ኖረ። የክብር ባለቤት እግዚአብሔርም ትዕግስቱን አይቶ ወደ ቀናች ሃይማኖት ልባቸውን መለሰ። በአብ በወልድ በመንፈስ ቅዱስ ስም ከታናናሾቹ ከታላላቆቹ ድረስ ሁሉንም አጠመቃቸው። የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ሃይማኖትም ጸኑ። ከዚህ በኋላ በሃይማኖት መጽናታቸውን ባየ ጊዜ ከንቱ ውዳሴ እንዳያመጡበት ፈርቶ ወደ እግዚአብሔር ጸለየ። አገሪቱንም በመስቀል ምልክት አማተመባትና ማንም ማን ሳያውቀው ወጥቶ ወደ ሌላ አገር ሄደ። ሰይጣንም በሚያስፈራው በብዙ ሥራ ይፈታተነው ነበር። ቅዱሱም የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ኃይል አሸነፈው። ጽኑ በሆነ ተጋድሎም ኖረ። ያለ እንባም ሰዓት አላለፈችበትም። በጥርሶቹ አልሳቀም፣ በከንፈሮቹም ፈገግ አላለም። ሥጋውን ቅባት አልነካውም። ሥጋውንም ደሙንም ከሚቀበልበት ጊዜ በቀር ፊቱንና እግሩን አልታጠበም። እናትና አባቱ በ6 ዓመቷ ትተዋት የሞቱ እህት ነበረችው። ስሟም ማርያ ይባላል። ዘመዶቹም ወደ አባ አብርሃም አምጥተው ፈሪሃ እግዚአብሔርን 20 ዓመት እስኪሆናት ድረስ ትሕትናንም እያስተማረ እንዲያሳድጋት ሰጡት። ከዚህ በኋላ ሰይጣን ቀናባት፣ ከአንድ መነኩሴ ጋራም አፋቀራት። ድንግልናዋንም አጠፋች። ልብሷንና አስኬማዋን ለውጣ ወደ ሌላ ሀገር ሄደች። አባ አብርሃምም በዚያች ሌሊት ታላቅ ከይሲ እርግቢቱን ሲውጣትና ጥቂት አይቶ አቆይቶ ከእግሩ በታች ሲተፋት ራእይን አየ። እርግብ የተባለች ይህች ናት። በማግስቱም ማርያ ከቦታዋ ታጣች። አባ አብርሃምም ደነገጠ።
ወደ እግዚአብሔርም ከብዙ እንባ ጋር ጸለየ፣ እርሷንም ያገናኘው ዘንድ። ከጥቂት ወራትም በኋላ እህቱ ያለችበትን አባ አብርሃም ሰማ። ሰዎችም እንዳያውቁት የምንኩስናውን ልብስ ለውጦ ፊቱን ተከናንቦ የወታደር ልብስ ለብሶ በፈረስ ተቀምጦ ወዳለችበት አገር ሄደ። ከዚያም ደርሶ ማርያ ወዳለችበት ገባ። የመሸተኛም ልብስ ለብሳ ባያት ጊዜ እጅግ አድርጎ አዘነ። ነገር ግን እንዳትሸሸው እንድታውቀው አልሆነም። ከዚህ በኋላ ለሚያገለግላት አሽከር ከማርያ ጋር የሚደሰትበትን መብልና መጠጥ እንዲያዘጋጅ የወርቅ ዲናር ሰጠው። ለርካሽ ሥራ እንደሚፈልጋት ሰዎችም መስሏት ነበር። ከራት በኋላም ወደ ውስጠኛው ቤት አስገባት። በሩንም ዘጋ። እጇንም ይዞ ራሱን ገለጠላት። ባወቀችውም ጊዜ ደንግጣ እንደ በድን ሆነች። ልጄ ሆይ አይዞሽ፣ ከእግዚአብሔር በቀር ከኃጢአት ንጹሕ የሆነ የለም። ነገር ግን ወደ ንስሐ ተመለሺ፣ ወደ ቦታሽም ገብተሽ የቀድሞ ሥርዓትሽን ያዢ አላት። እርሷም እሺ አለችው። በነጋም ጊዜ ወስዶ በፈረስ አስቀመጣትና ደስ እያለው ተመለሰ። እህቱን ከሰይጣን እጅ ማርኳታልና። ወደ ቦታዋም በደረሰች ጊዜ የቤቷን ደጅ ዘግቶላት ማቅ ለብሳ እየተጸጸተች እየተጋደለች ስራ እየተማረች በብርታትና በተጋድሏ ያዩት ሁሉ እስኪያደንቋት ድረስ ኖረች። እግዚአብሔርም በዚህ ቅዱስ ሰው እጆች ድንቆች ተአምራቶችን አደረገ። አጋንንትን በማስወጣት በሽተኞችን በማዳን ከአንዲት ዓመትም በኋላ የማርያን ንስሐ አይቶ በ70 ዘመኑ የተመሰገነ እግዚአብሔርን እያመሰገነ አረፈ። ማርያ እህቱም ከልቅሶ ጋር ትሕርምትን በማብዛት ቀንና ሌሊት እየተጋደለች ሌሎች 5 ዓመታትን ኖረች። ከዚህ በኋላ አረፈች። ያዩአትም በፊቷ ውስጥ ስላለው ብርሃን እግዚአብሔርን አመሰገኑት። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ ጸሎታቸው ይማረን። እግዚአብሔር አምላካችን ሁላችንንም ዘንዶው ከሚውጠን የሚያላቅቁን አባቶች እግዚአብሔር አምላካችን ይስጠን። ኦርቶዶክሳውያን፣ እርግብ የተባለችው ማርያ በሕፃንነቷ ጀምራ ምነና የያዘችው፣ ነገር ግን በአንድ ምክንያት ሰይጣን ድንግልናዋን እንዲወስድ ከአንድ መነኩሴ ጋር በነበራት ፍቅር ግንኙነት ከገዳም እንድትወጣና የሰይጣን እንድትሆን አድርጓት ነበር ሰይጣን። ነገር ግን አባ አብርሃም ደግሞ ለዚህ ታላቅ ክብር አብቅቶ ቅድስት እንድትባል አድርጓታልና እኛንም ከያለንበት አባ አብርሃም እንዳለው ከእግዚአብሔር ውጭ ንጹሕ ስለሌለ፣ እግዚአብሔር ብቸኛው እግዚአብሔር ካልሆነ በቀር ሌላው ንጹሕ ስላይደለ ለንስሐ እንድንበቃ፣ ለሥጋ ወደሙ እንድንበቃ፣ ንስሐ መግባት እንድንችል እግዚአብሔር አምላካችን ሁላችንንም ይርዳን፣ ያግዘን፣ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። Subscribe ሳታደርጉ ፈጽሞ እንዳታልፉት በቅድስት ቤተ ክርስቲያን ስም እጠይቃችኋለሁ።